ኢትዮጵያ ከዚህ በፊት 70% ያህል የሀገር ውስጥ ፍላጎቷን የምታመርት ሲሆን 30% ያህሉን ደግሞ ከውጭ እንደምታስገባ መረጃዎች ያመለክታሉ። ከውጭ ከምታስገባው የተወሰነውን ስንዴ የውጭ ምንዛሬ በማውጣት የምትገዛ ሲሆን ቀሪውን ደግሞ ከአሜሪካና ከአውሮፓ ሀገራት በእርዳታ እንደምታገኝ ይገለጻል። በዚህም የተነሳ ኢትዮጵያ በእርዳታ የምትቀበለውን ስንዴ ጨምሮ በየዓመቱ ከ15 እስከ 20 ሚሊዮን ኩንታል ስንዴ ከውጭ ታስገባ ነበር። ለዚህ የስንዴ ግዥም በየዓመቱ ከ600 ሚሊዮን ዶላር በላይ ወጪ እንደምታደርግ መረጃዎች ያሳያሉ። ዛሬስ የሚል ጥያቄ ካነሳን ይህ ሁኔታ በእጅጉ ተቀይሯል። ኢትዮጵያ የ2014-15 የምርት ዘመን የራሷን የስንዴ ፍጆታዋን በሀገር ውስጥ ከማሟላት ተሻግራ ዛሬ ላይ የስንዴ ምርቷን ለውጭ ገበያ ለማቅረብ ተዘጋጅታለች። ከውጭ የሚገባ ስንዴን በሀገር ውስጥ ምርት መተካት፣ በሂደት ለውጭ ንግድ ማቅረብ የመንግስት የትኩረት አቅጣጫ ሆኖ ውጤት እየተመዘገበበት ይገኛል። ስድስተኛውን ዙር የህዝብና የፌዴሬሽን ምክር ቤቶች አንደኛ የጋራ ጉባኤ በይፋ የከፈቱት ፕሬዝዳንት ሳህለወርቅ ዘውዴ በባለፈው በጀት ዓመት የመንግስት የስራ አፈጻጸምና የቀጣይ ትኩረት አቅጣጫን በተመለከተ ባደረጉት ንግግር መንግስት በሀገራዊ ስንዴ ልማት ፕሮግራም ያስመዘገበው ውጤት በምግብ ራሳችንን እንደምንችል ያሳያል ብለዋል።
በግብርና ዘርፍ የታየውን ለውጥ አጠናክሮ የምግብ ዋስትናን የማረጋገጥ ጉዟችንን ማፋጠን ያስፈልጋል። የስንዴና ሌሎች ሰብሎች ልማት በውጤታቸው ራሳችንን በምግብ እንደምንችል ምልክት ሰጥተውናል።
በ2014 በጀት ዓመት 450 ሺህ ሄክታር መሬት በመስኖ እንዲሁም 298 ሺህ መሬት በበልግ ደጋፊ ሆኖ በማልማት 24.5 ሚሊዮን ኩንታል ምርት፣ ከመኸር ምርት ዘመን ደግሞ 75.5 ሚሊዮን ኩንታል ምርት የተመዘገበ ሲሆን በድምሩ 100 ሚሊዮን ኩንታል ስንዴ ምርት መገኘቱን መረጃዎች ይጠቁማሉ። የበጋ መስኖ ስንዴ ልማት የ2015 እቅድ ዓላማና ግቦች መካከል ከውጭ የሚገባውን ስንዴ በሀገር ውስጥ ምርት መተካት፣ የስራ ዕድል መፍጠርና በቂ ምርት ለኢንዱስትሪ ማቅረብ ዓላማዎቹ ናቸው። እንዲሁም የውጭ ንግድ ማሳደግን እንደ አንድ ተጨማሪ ዓላማ አንግቧል። ለዚህም በ2015 በጀት ዓመት 1.3 ሚሊዮን ሄክታር መሬት በመስኖ በማልማት 52 ሚሊዮን ኩንታል ስንዴ የማምረት እቅድ ተጥሏል። ከዚህ በተጨማሪም በክልሎች መረጃ መሰረት ከመኸር ምርት ዘመን 100 ሚሊዮን ኩንታል ምርት የተገመተ ሲሆን በድምሩ 153 ሚሊዮን ኩንታል የስንዴ ምርት ይጠበቃል። በሌላ መልኩ ዓመታዊ የስንዴ ምርት ፍላጎት 107 ሚሊዮን ኩንታል የሚደርስ ሲሆን ይህም የሀገር ውስጥ ፍጆታን ሙሉ በሙሉ ከማሟላት ባለፈ ለውጭ ንግድ ማቅረብ ያስችላል። በመስኖ ከሚለማው ስንዴ ምርት ውስጥ ቢያንስ ግማሹን ለውጭ ንግድ ለማቅረብ ታላሚ ቢደረግ በ2015 በጀት ዓመት 26 ሚሊዮን ኩንታል ስንዴ ለውጭ ንግድ ማቅረብ እንደሚቻል መረዳት ይቻላል። በስንዴው ዘርፍ የተመዘገበው ከፍተኛ ምርታማነት በበጀት ዓመቱ የሀገር ውስጥ ፍላጎቱ ሙሉ በሙሉ በራስ አቅም መሸፈን እንዲቻል አቅም ፈጥሯል። ከዚህም ባለፈ ኢትዮጵያ በበጀት ዓመቱ ካስመዘገበችው የማክሮ ኢኮኖሚ እድገት ውስጥ ግብርና ቀዳሚ ድርሻ እንደነበረው ነው ርዕሰ ብሔሯ የገለጹ።
በኤክስፖርት ዘርፍ የተገኘው ውጤት በሀገራችን የወጪ ንግድ ታሪክ ከፍተኛው ሆኖ ተመዝግቧል። ለዚህ እድገት የወጪ ንግድ ምርት መጠን መጨመር በዋናነት የሚጠቀስ ሲሆን የግብርና፣ የማኑፋክቸሪንግ እና የማዕድን ዘርፎች አስተዋጽኦ ቀዳሚውን ድርሻ ይይዛሉ።
ባለፉት ሶስት ዙሮች በመጀመሪያው 4 ቢሊዮን፣ በሁለተኛው 5 ቢሊዮን፣ በሶስተኛው 6 ቢሊዮን በላይ ችግኞችን ለመትከል ታቅዶ 18 ቢሊዮን ችግኞች ተተክለዋል። በአራት ተከታታይ ዓመታት ውስጥ 20 ቢሊዮን ችግኞችን ለመትከል ውጥን የተያዘ የአረንጓዴ አሻራ መርሃ ግብር 25 ቢሊዮን ችግኞችን በመትከል ከተያዘው ሀገራዊ እቅድ በላይ መፈጸም ተችሏል። በዚህም የግብርና ምርታማነትና አካባቢያዊ ስነ ምህዳር ላይ ጉልህ ለውጦች ተመዝግበዋል። ርዕሰ ብሔሯ ሳህለወርቅ ዘውዴ በሁለቱ ምክር ቤቶች የጋራ ጉባኤ መክፈቻ ላይ እንደጠቀሱት እንደ ሀገር ተግባራዊ የሆነው የአረንጓዴ ልማት መርሃ ግብር ከኢትዮጵያ አልፎ በጎረቤት ሀገራትም ለማስፋፋት መቻሉን ተናግረዋል።
የአየር ንብረት መዛባት እየተመላለሰ በሀገራችን የሚያስከትለውን የድርቅና የምርታማነት ማሽቆልቆልን ለመመከት ለተከታታይ ዓመታት በህብረት ስናደርግ የነበረውን የችግኝ ተከላ ለሀገራችን ብቻ ሳይሆን ዓለም ላይ አሳሳቢ የሆነው የአየር ንብረት ለውጥ አስተዋጽኦ የሚያደርግ መሆኑን ማረጋገጥ ተችሏል።
የኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴ በንግግራቸው በ2014 በጀት ዓመት በግብርናው ዘርፍ የታየውን ለውጥ በዘላቂነት በማስቀጠል ረገድ የመንግስት ዝግጁነት ከፍተኛ መሆኑን አብራርተዋል።